የእግር ኳስ ፉክክር የሚፈጠረው በፉክክር እቶን ውስጥ ነው። ነገር ግን በአርሰናልና በማንቸስተር ዩናይትድ መካከል የነበረው ጠላትነት የተቀጣጠለው በግላዊ ጥላቻ፣ በፍልስፍና ልዩነትና በማያቋርጥ የበላይ መሆን ፍላጎት የተነሳ ነው። ይህ ፉክክር የቡድኖች ውድድር ብቻ አልነበር። በእንግሊዝ እግር ኳስ ታሪክ ውስጥ ከነበሩት አስገራሚ ታሪኮች መካከል አንዱ ለመሆን ከሜዳው የተሻገረው የዘመን፣ የአስተሳሰብና የግለሰቦች ፍልሚያም ጭምር እንጂ። ሰላም፣ ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe ካደረጋችሁ ደግሞ share ማድረጋችሁን አትርሱ ስንል በትህትና እንጠይቃችኋለን። በዛሬው ፕሮግራማችን ስለ ማንቸስተር ዩናይትድ እና አርሰናል ባላንጣነት ጥቂት የምንላችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩም ጋብዘናችኋል። የአርሰናልና የዩናይትድ ፉክክር ዘር የተዘራው ከፕሪሚየር ሊግ ዘመን በፊት ነው። ሁለቱም ክለቦች አስደናቂ ታሪክ ነበራቸው። ዩናይትድ በ1958 በሙኒክ የአየር አደጋ በሰር ማት በዝቢ መሪነትና አርሰናል ደግሞ የኸርበርት ቻፕማን ኃይልና የ1930ዎቹ አውራ ቡድን ሆኖ ነበር። ነገር ግን ለ20ኛው መቶ ዘመን በአብዛኛው ሁለቱ ኃይሎች እንደ ትልቅ ተፎካካሪዎች ሆነው መቅረብ አልቻሉም ነበር። እንደ አውሮፓውያን አቆጣጠር በ1992 የፕሪሚየር ሊግ ንጋት ነበር። በዓለም አቀፍ ደረጃ ተመልካቾችና ከዚህ በፊት ታይቶ የማይታወቅ ሀብት ፍጥጫውን ወደ ትውፊት ደረጃ ደርሰውታል። ሰር አሌክስ ፈርጉሰን ማንቸስተር ዩናይትድን በ1986 ሲረከቡ ተልዕኮ ግልጽ ነበር፣ ሊቨርፑልን ድራሹን ማጥፋት። በ1990ዎቹ አጋማሽ ተሳክቶለታል። ዩናይትድ በፈርጉሰን ጨካኝ ንግግሮችና የጨዋታ አቀራረብ እየተመራ የእንግሊዝ እግር ኳስን ተቆጣጥሮ የዋንጫ ባለቤት ሆነ። አርሰናል በጆርጅ ግራሃም ስር የራሳቸው የክብር ዓመታትን ቢያሳልፉ ነገር ግን ቀስ በቀስ እየጠፉ መጡ። ፉክክሩም ብልጭ ድርግም እያለም ነበር። ነገር ግን በፍጹም አልተቀጣጠለም። አንድ ጥሩ ፈረንሳዊ ኮት የለበሰ ወደ frame ውስጥ እስኪገባ ድረስ ማለት ነው። እንደ አውሮፓውያን አቆጣጠር በ1996 ከጃፓን ጄ ሊግ የማይታወቅ አሰልጣኝ የሆነው አርሰን ቬንገር ሃይበሪ ደረሰ። ጥርጣሬው ብዙ ነበር። ነገር ግን ቬንገር ብዙም ሳይቆይ አርሰናልን ብቻ ሳይሆን የእንግሊዝ እግር ኳስን ራሱ መለወጥ ችለው ነበር። የአመጋገብ ማሻሻያዎችን፣ ዘመናዊ የስልጠና ዘዴዎችንና ከእንግሊዙ ጨዋታ አካላዊነት ጋር ተቃራኒ የሆነ ውበት ያለው በይዞታ ላይ የተመሰረተ የጨዋታ ዘይቤ አስተዋውቋል። በቬንገር ዘመን አርሰናል የዩናይትድን የበላይነት ፈታኝ እንዲሆን አድርጎት ነበር። የእሱ ጥንቃቄ የተሞላበት አቀራረብ ከፈርጉሰን እሳታማ በወኔና ባልሸነፍ ባይነት ከሚመራው አስተዳደር ጋር በሚያምር ሁኔታ ተጋጨ። የተፈጠረው የታክቲክ ፉክክር ብቻ ሳይሆን የእግር ኳስ ፍልስፍናዎች ፍልሚያም ጭምር ነበር። የቬንገር አርሰናል አጨዋወትና የፈርጉሰን ዩናይትድ ያላሰለሰ ብቃትና ተጋድሎ ፉክክሩ እንዲጀመር አደረገ። ፉክክሩም የጀመረው በ1990ዎቹ መጨረሻ ላይ ነበር። በ1997-98 የውድድር ዘመን የአርሰናል አስደናቂ ድርብ የማሸነፍ ዘመቻ በመጨረሻዎቹ ሳምንታት የዩናይትድን የበላይነት በማጠናቀቅ ዋንጫው ሊነጥቋቸው ችለዋል። ፈርጉሰን ስለ አርሰናል ሲናገሩ እነዚህ ማሸነፍን ሊወስዱ የማይገባቸው ትንሾች ናቸው ሲል፣ ቬንገር ደግሞ የዩናይትድን ተገቢ ያልሆነ ጥቃትና የጨዋታ ጨዋነት በማውገዝ ተቃውመዋል። ግጥሚያዎቻቸው በሙሉ የቦክስ ሜዳ ነበር የሚመስሉት። እያንዳንዱ ግጭት በድራማዊ ክስተቶች የተሞላ ነበር። በ September 1997 የፓትሪክ ቪዬራ እና የሮይ ኪን ባላንጣነት የፉክክሩ መገለጫዎችና አስፈሪ ግጥሚያዎች እንዲያልፉ አድርጓል። የእነርሱ ግጭት በቃልም ሆነ በአካላዊ ሁኔታ ለዓመታት ያለውን ፉክክር ይገልጽ ነበር። እንደ አውሮፓውያን አቆጣጠር በ2000ዎቹ መጀመሪያ ላይ የዚህ ፍጥጫ ወርቃማ ጊዜ ነበር። አርሰናልና ዩናይትድ ግጥሚያዎች ብቻ ሳይሆኑ የእንግሊዝ እግር ኳስ የልብ ምት ጭምርም ነበሩ። የአርሰናል 2003-4 የውድድር ዘመን በሊጉ ሽንፈት ያላስተናገደበት የቬንገር ድንቅ ስራ ነበር። ቴሪ ሄንሪ፣ ዴኒስ ቤርካምፕ እና ፓትሪስ ቪዬራ የማይነኩ እስኪመስሉ ድረስ በባለጸጋነትና በትክክለኛነት እግር ኳስን ተጫውተው አልፈዋል። ሆኖም ዩናይትድ በታሪካዊ ሩጫቸው ወቅት እሾህ ሆኖባቸውም ነበር የቆየው። የኦልትራፎርዱ ጦርነት 0-0 በሆናቸው ውጤት በመጨረሻ ፉጨት ተጠናቀቀ። ቪዬራ በቀይ ካርድ ከሜዳ ተወግዷል። ሩድ ቫን ኒስተልሮይ ወሳኝ የሆነ ፍጹም ቅጣት ምት አመልጦታል እና የአርሰናል ተጫዋቾች ሊረሳ በማይችል መልኩ ተሳለቁበት። ከአንድ ዓመት በኋላ ዩናይትዶች የአርሰናልን 49 ጨዋታዎችን ያለመሸነፍ ሪከርድ በኦልድ ትራፎርድ ሌላ እሳታማ ፉክክርን በመስጠት አጠናቀቁ። የቡፌው ጦርነት የሚል ስያሜም ተሰጠው። ሰር አሌክስ ፈርጉሰን በመልበሻ ክፍል ውስጥ በተቆራረጠ ፒዛ እንደተመታ ከተነገረ በኋላ ማለት ነው። ጨዋታው አወዛጋቢ የሆነ ቅጣት ምት፣ መጨቃጨቅና ግልጽ የሆነ ጥላቻ ስሜት የሚንጸባረቅበትም ነበር። የፈርጉሰንና የቬንገር የቃላት ቅስቀሳ የቡድኖቻቸው ጦርነቶችን ያህል አስደሳች ነበር። ፈርጉሰን ቃሉ ገና ከመፈጠሩ በፊት ቬንገርን የውድቀት ልዩ ባለሙያ ሲሉ ወቅሰዋቸዋል። ቬንገር ደግሞ ዩናይትድን ዳኞችን የሚያጭበረብሩ ሲሉ ተናግረዋል እና ጸረ እግር ኳስ የሆነ መንገድን ተጠቅመዋል በማለት ብዙ ጊዜ ሲከሷቸውም ተሰምቷል።
በሁለቱ መሃል ባላንጣነት ቢኖርም እርስ በእርስ የመከባበር ሁኔታቸው ግን የማይዘነጋና ግልጽም ነበር። ሁለቱም ወደር የለሽ ከፍታዎች ላይ ስለሆኑ እርስ በእርሳቸው እንደሚገፋፉ አውቀው እንጂ የተለየ የግል ጥላቻ እንደሌላቸው ግን ሁሉም ሰው ሊመሰክር የሚገባው ነገር ነበር። እንደ አውሮፓውያን አቆጣጠር 2000ዎቹ ሲያልፉ ፉክክሩ ግን ቀዘቀዘ። የቼልሲ መነሳት በሆሴ ሞሪኖ እና የማንቸስተር ሲቲ የፋይናንስ አብዮት የኃይሉን ሚዛን ቀይሮታል። ፈርጉሰን በ2013 ጡረታም ወጥተዋል። የቬንገር የመጨረሻ ዓመታትም በአርሰናል ቤት ውስጥ ወጥነት የሌላቸውና እሳታማውን ግጥሚያ በመጨረሻ ሊቀዘቅዝ ያደረገውም ነገር ነበር። ነገር ግን በ2012 የተፈጠረውን ማንም አይረሳውም። ጨዋታውም የአርሰናልን በውጤት ቀውስ ውስጥ መዋኘት ያሳበቀና ደጋፊዎቻቸው በቃ ከዚህ በኋላ የእኛ ጊዜ አልፈዋል ብለው እንዲያስቡ ያደረገ አሰቃቂ ሽንፈትም ነበር። ፈርጉሰን ራሱ ሳይቀሩ ለተጫዋቾቻቸው በቃችሁ፣ ከዚህ በኋላ እንዳታስቆጥሩባቸው እስኪሉ ድረስ ነበር ያፈራረሷቸው። ስምንተኛው ጎል ሲቆጠር በተለይም ቬንገር የሚገቡበት ነበር የጠፋቸው። ዋይኒ ማርክ ሮኒ ሁለት ቅጣት ምቶችን አስከትሎ ሃትሪኩን መስራት ችሎ ነበር። የአሽሊ ያንግ እነዛ ሁለት ጎሎችንም ማንም አይረሳቸውም ነበር። እንደዛ በፉክክር ልባቸው እስኪጠፋ ሲፋለሙ የነበሩት ሁለቱ ኃያላን በእንደዚህ አይነት ሰፊ የጎል ልዩነት ሲጠናቀቅ ማንም ሊያምን አልቻለም ነበር። ነገር ግን እውነታው ይሄ ነው። አርሰናል ከዩናይትድ ጋር ሊፎካከርበት የሚችልበት ደረጃ ተኖ ጠፍቶ ነበር። አሁንም ድረስ የ8-2ቱ ታሪክ በዩናይትድ በኩል የኩራት መገለጫ ሲሆን፣ በአርሰናል በኩል ደግሞ የአንገት መድፋትና የመዋረድ ታሪክ ሆኖ ሲታወስም ይኖራል። ሆኖም በ2015 አርሰናል ዩናይትድን 3-0 ሲያሸንፉ በመጀመሪያው አጋማሽ ጎል አግቢነት የድሮ ዘመንን በስሱም ቢሆን ያስታወሱበት ይመስላል። በተመሳሳይ ዩናይትዶች ደግሞ በመጨረሻ ደቂቃ አርሰናል ያሸነፉበት ጨዋታ በቅርብ ዓመታት ውስጥ ፈጽሞ የማይሞቱ የፈርጉሰን ቡድኖችን ትዝታም ቀስቅሷል። አርሰናልና ማንቸስተር ዩናይትድ ስለ እግር ኳስ ብቻ አልነበረም ፍልሚያቸው፣ ስለ ማንነት፣ style እና ስለ ማሸነፍ የማያባራ ፍላጎት ጭምርም ነበር። ፓትሪክ ቪዬራ ከሮይ ኪን፣ ሄንሪ ከቫን ኒስተልሮይ እና አርሴን ቬንገር ከሰር አሌክስ ፈርጉሰን የመሳሰሉ ፉክክሮችን የሰጠንም ጊዜ ነበር። ተጫዋቾችንና አሰልጣኞችን እስከ ገደባቸው በመግፋት ከስፖርት በላይ የሆኑ ጊዜያቶችን የፈጠረ ፉክክርም በዋና ገጸ ባህሪያት ውስጥ የተሻለውንና መጥፎውን ያመጣ ፉክክርም ነበር። ምንም እንኳን የእነዚህ ከፍተኛ ዓመታት ጥንካሬ እየቀነሰ ቢመጣም legacy ው ግን እስካሁን ድረስ ጸንቶ ይቆያል። እያንዳንዱ የአርሰናልና ዩናይትድ ጨዋታ አሁንም ያንን የድሮ አስማት ፍንጭ የያዘም ነው። እነዚህ ሁለት ክለቦች የእንግሊዝ እግር ኳስን ሲመሩ እንደነበርም ማንም አይረሳም። አዲስ አሰልጣኞችና ተጫዋቾች ሲመጡና ሲሄዱ አንድ ነገር እርግጠኛ ነው። የአርሰናልና ዩናይትድ ፉክክር ለዘላለም የፕሪሚየር ሊግ ወግ የማዕዘን ድንጋይ ሆኖም ይቀጥላል። ዘመንን የሚገልጽ የኃያላን ግጭት እንደሆነ ይታወሳል። በእንግሊዝ እግር ኳስ ውስጥ ከመደበኛው በላይ የሆኑ የታሪክን ክብደት የሚሸከሙ ግጥሚያዎች፣ የውድድር ኤሌክትሪክና የድራማ ተስፋዎች የሚባሉ አሉ። አርሰናልና ማንቸስተር ዩናይትድ እንደዚህ ከሚባሉት ጨዋታዎች መካከል አንዱና ዋነኛው ነው። የዘመናት ፍቺ ብቻ ሳይሆን የፕሪሚየር ሊጉን ቅርጽ የፈጠረ ፉክክርም ነው። ሁለቱ ግዙፎች ሮብ ታህሳስ 4 ቀን 2024 በኤምሬትስ ስታዲየም ሲገናኙ ለ3 ነጥብ ፍልሚያ ብቻ ሳይሆን በወጉ በግላዊ ኩራትና ያላሰለሰ ክብርን የማሳደድ ፉክክርም ይሆናል። ፉክክሩ በዝግመተ ለውጥ ውስጥ እያለ በቀን መቁጠሪያ ውስጥ በጣም ከሚጠበቁት ግጥሚያዎች መካከል አንዱ ሆኖ ይቆያል። ወሳኝነቱም እንደ ቀድሞ ከፍተኛ ነው። አርሰናል በሚኬል አርቴታ እየተመራ በጥንካሬ ደረጃ ላይ ይገኛል። በፕሪሚየር ሊጉ ጥሩ ደረጃ ላይም ተቀምጠው የወጣትነት ደስታና ልምድ ካለው አመራር ጋር በማዋሃድ ከባድ የዋንጫ ተፎካካሪዎችም ሆነዋል። እንደ ቡካዮ ሳካና ማርቲን ኦዴጋርድ ያሉ ተጫዋቾች የአርሰናልን የማጥቃት ሞተር እየነዱና የአርቴታን የዘመናዊ እግር ኳስ ራዕይ በማሳየት እንደ ዓለም አቀፍ ኮከቦች ብቅ ያሉም ናቸው። ሆኖም ተከላካዩ ገብርኤልን ጥርጣሬ ጨምሮ ከቅርብ ጊዜ ወዲህ እየታዩ ያሉ ጉዳቶች ለዚህ ወሳኝ ጨዋታ የሚያደርጉት ዝግጅት ላይ ጥላ ያጠላባቸዋልም ይባላል። ማንቸስተር ዩናይትዶች በበኩላቸው ራሳቸውን በሽግግር ወቅት ውስጥ ያገኛሉ። ኤሪክ ቴን ሃግ ከተሰናበተ በኋላ የፖርቹጋላዊ tactician ሩበን አሞሪም መሾም ለቀያይ ሰይጣኖቹ አዲስ ምዕራፍ መፈጠሩን ያሳያል። የአሞሪም መምጣት ትኩስ ሀሳቦችና የታደሰ ኃይልን ያመጣል። ነገር ግን ዩናይትድ የውድድር ዘመን አጀማመር ወጥነት የጎደለው ሆኖ 12ኛ ደረጃ ላይ ያስቀመጣቸውም ሆኗል። ይህም ከታሪካቸው አንጻር ከአንድ ትልቅ ክለብ መስፈርት በጣም ያነሰ ቦታም ነው። ይህ ጨዋታ ዳገቱን ለመውጣት ያለ እድል ብቻም አይደለም። በአዲሱ አሰልጣኛቸው ስር ዘመቻቸውን ለማቀጣጠልና አሁንም ከፍተኛ ደረጃ ላይ ለመሆን ያላቸውን ቁርጠኝነት በምስክርነት የሚያረጋግጥ እድል ነው። እያንዳንዱ ታላቅ ፉክክር በዋና ዋና ተዋናዮች ይገለጻል እና ይህ ግጥሚያ ከዚህ የተለየም አይሆንም። የአርሰናል ተስፋ ቡካዮ ሳካና ማርቲን ኦዴጋርድ ትከሻ ላይም አርፏል። የሳካ ፍጥነት፣ የፈጠራና የመረጋጋት ቅይጥ ከግብ ፊት ለፊት በአውሮፓ ውስጥ በጣም ከሚፈሩት የክንፍ አጥቂዎች አንዱ እንዲሆን አድርጎታል። የአርሰናል የጀርባ አጥንት የሆነው ኦዴጋርድ የአርሰናል ጥቃቶችን በትክክለኛነት ያቀናጃል። መሃል ሜዳና አጥቂን ከሞላ ጎደል የሚያገናኝም ጥሩ የመሃል ተጫዋችም ነው።
በሌላ በኩል ማንቸስተር ዩናይትድ ብሩኖ ፈርናንዴዝ እና ማርከስ ራሽፎርድ ማዕከላዊነቱን ይወስዳሉ። የፈርናንዴዝ ገዳይ ቅብብልን መርጦ ከመሃል ሜዳ መጫወት መቻሉ ወሳኝ ሆኖ ሲቀጥል፣ የራሽፎርድ ፍጥነትና አጨራረስ ግን የዩናይትድ አደገኛ መሳሪያ ያደርገዋል። ሁለቱም ተጫዋቾች በዚህ ዓመት የሚጠበቅባቸውን ያህል ባይሆኑም በዲሲፕሊንና በጥሩ ሁኔታ የተደራጀውን የአርሰናል ተከላካይ ለመክፈት የቻሉትን ያህል መሞከርና መደምሰስ እንዳለባቸው ግን ሁሉም የሚስማማበት ነገር ነው። ሩበን አሞሪም በ tactical ተለዋዋጭነትና በመልሶ ማጥቃት ሲያስፈልግም ኳስን ድብን አድርጎ የመያዝ እግር ኳስ ላይ በማተኮር ይታወቃል። በአሞሪም ስር ዩናይትዶች የአርሰናልን ጫና ማጥፋትና በመድፈር መመለስን ያካትታል። የራሽፎርድና ጋርናቾ ፍጥነት ከፈርናንዴዝ ፈጠራ ጋር ተዳምሮ ለስልታቸው ማዕከላዊም ይሆናል። በሊሳንድሮ ማርቲኔዝ እና ዴሊክት እንዲሁም ኑሰይር ማዝራዊ ታማኝ አጋርነት የሚመራው የአሞሪም የመከላከል ስርዓት የአርሰናል የማጥቃት ዜማ ለማሰናከል ያለመም ይሆናል። ይህ ጨዋታ ብቻ አይደለም፣ የፍላጎት መገለጫም ጭምር ነው። ለአርሰናል ድሉ እንደ እውነተኛ ዋንጫ ተፎካካሪነት ደረጃቸውን ያጠናክራል። ለዩናይትድ ደግሞ ይህ በእነሱ ወጥነት በጎደለው አጀማመር መስመር ላይ በአሞሪም ስር መነሳሳትን ለመፍጠር የታሰበ እቅድ ነው። ጠንከር ያለ አፈጻጸም ወደ ቀድሞ ክብሩ ለመመለስ ተስፋ ለሚሰንቀው ክለብ የመነቃቃት ጅምር ሊሆን ይችላልም ተብሎ ይታመናል። የኤምሬትስ ስታዲየም ረቡዕ ምሽት የጩኸት ጋን ይሆናል። የአርሰናል ደጋፊዎች ወደ ክብር ቀን መመለሱን በማሰብ በልበ ሙሉነት ይዘምራሉ። የዩናይትድ ደጋፊዎች ደግሞ ምንጊዜም ስሜታዊና ታማኝ ቡድናቸውን በውድድር ዘመናቸው ወሳኝ ጊዜ በሚመስል ሁኔታ ይደግፉታል። አርሰናልና ማንቸስተር ዩናይትድ በድጋሚ ለመፋለም ሲዘጋጁ ያለፉት ጦርነቶች ማስተጋባታቸው ግን አይቀርም። ይህ ከጨዋታ በላይ ነው። ትውልዶችን የሚለይ ፉክክር ውስጥ ያለ ምዕራፍም ነው። ውድድሩ በዓለም ዙሪያ አድናቂዎችን መማረክን ቀጥሏል። ድራማውና ታሪኩ ይህ ግጥሚያ ትዕይንት ብቻ ሳይሆን እግር ኳስ በጥሩ ሁኔታ ላይ ከስፖርትነት ያለፈ ለምን እንደሆነም ያስታውሳል። እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁ እናመሰግናለን። Like፣ share፣ comment፣ subscribe ማድረጋችሁን ሳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።